እዚች ጋር ሁለተኛ መስመር ወንበር ላይ ቁጭ ብዬ እያመመኝ ነበረ። ብዙ ታምር እዚህ ጋር እየተሰራ እያለ እኔ ውስጤ በሽታ ስላለብኝ አለቅሳለሁ። ያየኸኝ አይደለም እግዚአብሔር እያለሁ ለራሴም እጸልያለሁ፣ ለሚድኑትን ደግሞ እደሰታለሁ። ከዚህ የተነሳ ምንድን ነው የሚያማኝ? መቼም የእግዚአብሔር ሰዎች ምንም ምልኮን አያገባትም፣ መደበቅ አይቻልም። የእግዚአብሔር ስራ ነው እና በተፈጥሮ የሚለውን አባ ነው ያስተማረኝ። በተፈጥሮ ላይ ምን ይሆናል? ዝም ብሎ ይፈጠርና ወጥቶ የሚያክል ይወጣል ወደ ውጭ፣ እሱ ነው የሚሸነው። እና ቆየሁት። ጌታ ሆይ ምንድን ነው፣ እግዚአብሔር ሆይ ምንድን ነው እያልኩኝ፣ ከዚህ በፊት ያው ካንሰር ነው፣ ግልጽ ነው። ካንሰር ኃይለኛ የመጨረሻ የደረሰውን ደረጃ የደረሰውን ተፈውሻለሁ። አሁን ዛሬ ደግሞ ምንድን ነው እያልኩኝ በራሴ ዝም ብዬ አለቅሳለሁ። ባለቤቴም አያውቅም፣ ልጆቼም አያውቁም። ከዛ እዚህ ጋር ቁጭ ብዬ እየጸለዩ እያለሁ ውሰዱ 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 ብሎ ሲወረውር አምጣ ለእኔ አጉርሰኝ እንዲህ እያልኩኝ ከእጃቸው እየወስድ ነበረ። ከእጃቸው እንዲህ ለእኔን አጉርሰኝ እኔ ወስዳለሁ እያልኩኝ እንዲህ እያልኩ ነበረ። ከዛ እየመረመርኩ ነው። የዛሬ ወር ግንቦት 5 6 ነው መሰለኝ የቆየሁበትን ይቅርታ፣ ለክርስቶስም ይቅርታ፣ ለአባም ይቅርታ። ምንድን ነው ያልኩት? የመረመርኩት እንደገና ደግሞ ተመልሶ እንዳይመጣ የሚለው እንትን ነው። ወር ሆኗል፣ አይመጣም፣ ላይመለስ ሄዷል፣ ላይመጣ።
ክብር ይሁን።
የእውነት ነውር ነው። ለሰው አይደለም፣ ለአባም አይደለም፣ ለእግዚአብሔር ነው። ስራ ስሰራ እግዚአብሔር ለራሱ ክብር ነው የምሰራው። ሲፈውስ ደግሞ ለራሱ ክብር ነው የምፈውሰው እንጂ እኔ አባ ስጋ ለባሽ ናቸው አይደል? ትናንትና የተቀቡት ናቸው። 63 ቀን በሙሉ ማረሚያ ታስሮ ከዛ እግዚአብሔር አስገድዶ መጥቶ ለሕዝብ መድኃኒት እንደሆኑ ነው እግዚአብሔር ቀብቶ እዚህ ቦታ ላይ ያስቀመጣቸው። ስለዚህ ምንድነው በእውነት ምስክርነት ማብላት ነውር ነው፣ ነውር ነው፣ በጣም ነውር ነው። የእግዚአብሔርን አስራት መባ ማብላት ነው። ያ ደግሞ ሌባ ነው የሚባለው። ስለዚህ እግዚአብሔር ምንድን ነው ያደረገኝ? አይኔ እያየ እዛው ቁጭ ብዬ እያለው ጠረግ ወደ ውስጥ በእውነት።
ወደ ውጭ ወጣ ነገር።
የውጭ ያን ያክል በቃ ያው 4 5 ወር ሆኗል። ያንን ተቸግሬ ነው ያለው ብዙ ነው እና ቀስ ብሎ እንትን ስል እውነት ነው እያልኩኝ፣ እውነት ነው እንደ እያልኩኝ፣ እውነት ነው እንደ እያልኩኝ።
አሜን ብቻ ስትይ።
ውሰዱ ውሰዱ እንኳቸው ውሰዱ ስትል አምጣ እኔን አጉርሰኝ እኔን አጉርሰኝ። ግን ምንድነው አንደኛው ፍርሃትም እንደተባለ አለብኝ፣ ፍርሃትም አለብኝ። ሰው ምን ይላል የሚለው ትናንትና አንድ መንፈሳዊ አባት ነው ያበረታታኝ። ሰው ምን ያደርግልሻል? የሚሰራው እግዚአብሔር ነው፣ የምትመሰክሪው ለእግዚአብሔር ክብር ነው ስል ነው የበረታሁት እንጂ መድረክ የሚገራግጥበትን ጸጋም የለኝም እያለ የለኝም። እና እግዚአብሔር ደግሞ ብዙ ረድቶኛል። ምስክርነት አትብሉ፣ የተደረገላቸው ገንዘብ አያስከፍልም። አባ ገንዘብ አምጡ አይልም። አስራት መጽወት ከፈለጋችሁ ነው ለእግዚአብሔር ለራሳችሁ ክብር ነው የምትጥሉት። ስለዚህ ገንዘብ አይጠይቅም። ምስክርነት ማለት ለክርስቶስ ክብር ነው። ስለዚህ ምስክርነት አትብሉ። ድኛለሁ።
ሰላም ሆነዋል። ለኢየሱስ ጌታ ክብር ይሁን።
መስከረም በቃ ደም ይፈሰኛል። 3 አዎ፣ ደም ይፈሳል።
ስንት ዓመት? ደም ይፈሳል።
አዎ፣ ከዛ ሰይጣኑ ጮኸ።
ለስንት ዓመት ነው የሚፈሰው?
3 ዓመት።
አይቆምም።
አይቆምም።
ባለፈው ሳምንት ነው ተፈወስሽው።
ከዛ ወዲህ ምንም በሽታ ወጥቷል።
መንፈሱ ጮሆ ወጣ።
አዎ።
ከዛ ወዲህ የለም።
አዎ የለም። ቤት ሄጄ ሲያይ በቃ የተበላሸ ደም ነው የወጣው።
እሺ።
ያስጠላ ነገር ወጣ። ከዛ ወዲህ የለም። በሰላም ተኛለሁ። ሆዴንም አያምም አይቆርጠኝም።
አባቴ ክብር ይሁንልህ። ዋ ክብር ክብር ይሁን። መንፈስ ቅዱስ ስም ይባረክ። ለ3 ዓመት ጭንቅ ላይ ነው ያለሽው።
ከዛ ውጭ ሄዳለሁ ብዬ ፓስፖርት እጄ ላይ አለ። ከዛ ለ medical ብቻ እንጠራለን ብሎ ነበረ። ከዛ እንዴት ሆኜ ነው የምሄደው ብዬ በቃ ሁሌ አልቅሳለሁ ቤት ውስጥ። ከዛ ጌታ እኔን አታይም ብዬ እንዴት በቃ ሁሌ አልቅሳለሁ። በቃ ባለፈው ሲመጣ እዚህ ጋር አጧል፣ ይሄ ሊወጣ እያለ ነው፣ እግሬ አይራመድም። ከዛ ሲመጣ አባቴ ጸለየ። ከዛ ወዲህ ምንም ነገር የለም። ጌታ ይመስገን።
አባቴ ክብር ይሁንልህ። ማደሪያ የተባረከ ይሁን። እጆቻችሁ ዘርጉና ፈውስ ጸንቷል በሏት።
ፈውስሽ ጸንቷል።